ችግኝ ከመትከል በተጓዳኝ አካባቢ በመንከባከብና በማልማት የተሻለ ሀገር በጋራ ማጽናት አለብን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቀረቡ። ጠቅላይ ሚኒስትሩ በተገኙበት የዘንድሮ የአረንጓዴ አሻራ ቅድመ ማስጀመሪያ መርሃ ግብር ተካሂደዋል። የዘንድሮ አረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ እንደሚካሄድም ይፋ አድርገዋል። ዋና ዓላማውም ትውልዱ ዕዳን የሚያቃልል፣ ችግኝ የሚተክልና የሚንከባከብ እንዲሁም በሁሉም መስክ የተሻለች ሀገር የመፍጠር ኃላፊነት እንዳለበትም ለማስገንዘብ ነው ብለዋል። ኃላፊነቱን በአግባቡ የማይወጣ ትውልድ ለልጆቹ ባለዕዳ ሀገርን ያስረክባል ያሉት ጠቅላይ ሚኒስትሩ፣ ኢትዮጵያውያን ለትውልዱ ዕዳ ላለማውረስ ችግኝ የመትከልና የመንከባከብ ሀገራዊ ኃላፊነታቸውን ሊወጡ እንደሚገባም ተናግረዋል። ዛፍ የመጨፍጨፍ መጥፎ ልማድ የኢትዮጵያን የደን ሽፋን ከ40% ወደ 3% እንዳወረደው በመጥቀስ በዚህም ትውልዱ ተጎጂ ሆኗል ብለዋል። እንዲያም ሆኖ በአረንጓዴ ልማት በተሰራው ስራ አሁን ላይ የሀገሪቱን የደን ሽፋን 23.6% መድረሱም ተናግረዋል። በመሆኑም ዛፍ የመጨፍጨፍ ባህልን ከስሩ በማስወገድ ችግኝ የመትከልና ሀገር የማጽናት ሚናን መወጣት እንደሚገባም አስረድተዋል።
የዚህ ዓመት የ Green Legacy የያዝነው motto የምትተክል ሀገር የሚያጸና ትውልድ የሚል ነው። እንደ ሀገር እንተክላለን፣ እንደ ትውልድ ደግሞ እናጸናለን። ይህ motto የተመረጠበት ዋነኛው ዓላማ ኃላፊነቱን በአግባቡ የማይወጣ ትውልድ ሀገር ለልጆቹ ዕዳ ያሸጋግራል። እኛ ላይ ዕዳ ወድቋል። ይህንን ዕዳ ለልጆቻችን ማሸጋገር የለብንም። ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን የምትተክል ሀገር የተተከለውን ደግሞ የሚያጸና ትውልድ እንዲሆን ታስቦ የወጣ motto ነው።
ጠቅላይ ሚኒስትሩ አክለውም በዘንድሮ የአረንጓዴ አሻራ ሁለት ግቦችን ለማሳካት መረባረብ አስፈላጊ መሆኑን ጠቅሰዋል። የመጀመሪያው የተተከሉ ችግኞችን ቁጥር 40 ቢሊዮን ማድረስ መሆኑን ጠቅሰው ለዚህም በዚህ ዓመት 7.5 ቢሊዮን ችግኝ መትከል ወሳኝ ነው ብለዋል። ሌላኛው ግብ ችግኝ መትከል ከየትኛውም የፖለቲካ እይታ የጸዳ መሆኑን በተግባር ማሳየት መሆኑን ጠቁመዋል። ይህንን ሀገራዊ ኃላፊነት መወጣትና የተሻለች ሀገር መፍጠር የ120 ሚሊዮንም ሕዝብ አደራ እንደሆነም ተናግረዋል።
የዚህ ዓመት ግባችን ሁለት ነው። ቢያንስ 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 40 ቢሊየን ችግኝ መድረስ። 40 ቢሊየን ለመድረስ 7.5 ቢሊየን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። ችግኝ መትከል ከማንኛውም የፖለቲካ ሀሳቤ የጸዳ ነው። በምርጫ ጊዜ የድምፃችን ቁጥር ይለያያል። በመትከል ጊዜ ግን ከ120 ሚሊዮን ሕዝብ ይህ ተግባር ይጠበቃል። ማንም ሀገሩን ቢወድ፣ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። ዛሬ ኢንቨስት ማድረግ አለበት። በህልም የምንጓዝ ሳይሆን በተግባር የምንተክል መሆን አለብን። ያን ስናደርግ ኢትዮጵያችን ትቀየራለች።
ባለፉት ዓመታት በአረንጓዴ አሻራ በተተከሉ ችግኞች በአካባቢ ስርዓተ ምህዳር፣ በአትክልትና ፍራፍሬ ምርት ከፍተኛ ውጤት መመዝገቡን ጠቅሰው ይህንን ማስቀጠል እንደሚገባም ገልጸዋል። መንግስት በአገር አቀፍ ደረጃ የጀመረውን የአረንጓዴ ልማት ስራ በአዲስ አበባ ከተማ የመሰረተ ልማት ማሻሻልና የገጽታ መቀየር የኮሪደር ልማት እየተከበረ ነው ብለዋል። ይህም አዲስ አበባን ውብ፣ ለነዋሪዎቿ ምቹ እንዲሁም በዓለም በአረንጓዴ ልማትና በከተማ ውበት ከሚጠቀሱ ከተሞች ተርታ እንደሚያሰልፏትም ተናግረዋል። በመሆኑም ኢትዮጵያውያን በየአካባቢያቸው ችግኝ በመትከል፣ አካባቢን በመንከባከብና ልማትን በማፋጠን የተሻለች ሀገር የመፍጠር ትልምን እንዲያሳኩም ጥሪ አቅርበዋል።
ኢትዮጵያ ውስጥ የጀመርነው የ Green Legacy ስራ አዲስ አበባ ላይ በብዙ ስፍራ ይታያል። Riverside ኦቻችንን green belt እያደረግን ነው። ተራሮቻችንን እየተከልን ነው። ከኮንሶና ከሐረር የመጡ በእርከን ሙያ የተካኑ የኢትዮጵያ አርሶ አደሮች አዲስ አበባ አካባቢ ሰፊ ስራ እየሰሩ ነው። ከጥቂት ጊዜ በኋላ አዲስ አበባ እንደ ብዙ ከተሞች green፣ በየሰፈሩ ፓርኮች የሚታዩባት ትሆናለች። ኢትዮጵያውያን እንበርታ፣ ኢትዮጵያውያን እንትከል፣ ኢትዮጵያውያን እንስራ፣ ኢትዮጵያውያን እንሰብሰብ፣ ኢትዮጵያውያን ጫካን ወደ ሰው እናምጣ፣ እኛ ወደ ጫካ አንሂድ፣ እንተባበር፣ የሰዎችን ሟርት አንስማ።
የበለጸገች ኢትዮጵያን ለልጆቻችን ማስረከብ በእጃችን ያለ ጉዳይ ነው።
የአየር ንብረት ለውጥን መቋቋምና መከላከል የሚቻለው ተግቶ በመስራት እንደሆነም ጠቅላይ ሚኒስትሩ ጠቁመዋል። የችግሩ ገፈት ቀማሽ የሆነችው አፍሪካ አበክራ ችግኝ መትከል ካልቻለች የመጻኢ ተስፋዋ መጥፎ እንደሚሆንም አመላክተዋል። ከዚህ አኳያ ኢትዮጵያ በጀመረችው የአረንጓዴ ልማት ለዓለምና ለአህጉሪቱ አርአያነቷን ማስቀጠል አለባት ብለዋል።
Climate change እጃቸውን ጠቅልለው በሚተክሉ ጀግኖች ብቻ ነው የሚቀየረው። ይህንን ተግባር በመፈጸም ለዓለም ማስተማር ከኛ ይጠበቃል። በብዙ ኮንፈረንሶች ብዙ ገንዘብ ይባክናል። ነገር ግን ለመትከልና ሁኔታውን ለመቀየር የሚተጉ ሀገራት እምብዛም ናቸው። አፍሪካ አበክራ መትከል ካልቻለች መጻኢው የዓለም ተስፋ መሆኗ ይቅርና እንደተለመደው የዓለም ሸክም ሆና ትቀጥላለች። ያ እንዳይሆን ኢትዮጵያውያን የአርአያነት ሚናችንን መወጣት ይኖርብናል።
ኢትዮጵያ ከአረንጓዴ አሻራና ከግብርናው ባለፈ በኃይል ልማትና በቴክኖሎጂ ዘርፍ የጀመረቻቸውን ስራዎች በማጠናከር የብልጽግና ጉዞዋን ታሳካለች ብለዋል።